ሁለተኛ ትቆርጣለህ? አትቆርጥም? ምን አባውን ነው እዚህ የመጣ? ና ና ና፣ እኔን እያየህ
አይነት ማይጨቃጨቅ፣ ማያመሽ፣ ኳስ ማያይ እና ባለው ትርፍ ጊዜ ከኔ ጋር የሚያሳልፍ መሆን አለበት። የሚንከባከበኝ፣ treat የሚያደርግ።
ሰላም ሰላም፣ ጤና ይስጥልኝ ውዶቼ፣ እንዴት ናችሁ? ሁሉ peace፣ ሁሉ ሰላም፣ እኔ ጋር ሁሉ ነገር ሰላም ነው። ሳምንቱ እንዴት እየሄደላችሁ ነው? ዛሬ እንግዲህ እንደተለመደው እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ከዛም ከዚህም ሰብሰብ አድርጌ ይዤላችሁ መጥቻለሁ። ቪዲዮውን ከመጀመሪያው በፊት እንደተለመደው like፣ subscribe፣ share ማድረጉን እንዳይዘነጋ። ለዚህ ቻናል ለዚህ ቪዲዮ አዲስ የሆናችሁ subscribe ማድረጉን እንዳይዘነጋ። ታይ ወደ ቪዲዮ ፈታ በሉልኝ። እኔ እዚህ ጋር ምንም አይደለም የገረመኝ፣ መልስ የሰጠው ሰውዬ ከስር ያለውን comment አንብባችሁታል። ኧረ ይመችህ። Black belt አለው ነው የሚባለው ወይስ እንዲሰልጥነው ነው ሚስቱን የደበደበው? ይሄኛው ሚስትን ለማዝናናት ለማስደሰት እንጂ በቃ ኧረ ይለያል። እናቴን አንደኛ የሆነ ነው ታውቃላችሁ፣ አንደኛ የሆነ ተመችቶኛል። ይሄ ሚስቱን ለመደብደብ አይደለም፣ ሚስቱን ከሆነ ነገር ለመታደግ ነው የሚመስለው። የምር እኔ ተመችቶኛል። ይመቻችሁ።
ቴሌ
ይሄ የእርግማን ጥግ ነው።
ውሃ ክፍል በአንድ ግንባር ፈጥረው አንድ ላይ ተባብረን እንሰራለን ብለው ቱቦ ቆፍረው ደግሞ ከቆፈሩ በኋላ ሳይስማሙ ጥለው የሄዱት ክፍት ቱቦ ውስጥ ግቢ ሌላ ምንም።
ኧረ ጠላቴ ድርግም ብሎ ይግባዛ ጉድጓድ ውስጥ ምን ያሟርታል?
ዘለቀ ምንም ሊታደገው አልችልም። ወይኔ ምስኪን።
ሁለተኛ ትቆርጣለህ? አትቆርጥም? ምን አባውን ነው እዚህ የመጣ? ና ና ና፣ እኔን እያየህ ከመሞት በፊት
እዩት በእናታችሁ የፊቱን ጭንቀት።
ለቤተሰብ የምትናገረው ነገር ጩዬ ላውጣና አሁን ጨንጓራን ካወጣሁት በኋላ ይኸው አሁን ተቀርጸሃል።
ምስኪን።
ከዚህ በኋላ ትከሰሳለህ።
በቃ በጭንቀት ሊሞት እኮ ነው የሌለ ልጁ።
ሄደህ መሞት
ዘለቀና
ገላ ያለው ማን ለፍልፋል? ተናገር፣ ለፍልፈው፣ ጩህ። እንዴት አድርጌ ልግደል? እንዴት አድርጌ ልግደል? ምን እንደው ላውጣው?
ኧረ ናለት በእናትህ አስገደልከኝ።
ለምን እኔ ላይ ታፈጣለህ?
ማንዴላና ደረጀ የተገናኙበት ዕቃ ምርጥ ጥምረት ነው። የምር።
Never mind የሆነ ሀሳብ አላ
በለው እንግሊዘኛ እኛም አላወራ።
ተይ እንጂ ሳህኔ፣ ተይ ሳህኔ።
እንግሊዘኛ አበደ።
እንግሊዝኛውን ከኔ በልጠህ ነው እችላለሁ ልትል ነው?
Your wife, your life, your knife.
ኧረ ይመች።
Spaghetti carbonara lasagna misto.
Yes, west best ክላሽንኮቭ ስከር ሚሳይል never mind push peace ፓይ ኩ።
ልጁ ሲጋራ ያጨሳል ተደብቆ ማለት ነው። አባት ያውቃል ይሄንን እና ደረት ኪሱ ሲጋራ ከቷል ይዟል። እጅ አስታጥብ ተባለ። ልጁ እንዲህ ብሎ ነው የሚያስታጥበው። ሲጋራ ይዟል ደረት ኪሱ ጎንበስ በል እንጨቱ ጣል ሲሉት እንደዚህ ሲል አንዷ ወደቀች፣ እንዲረገጣት ማለት ነው። ከዛ ጎንበስ በል እንጂ ሲሉ ሰዝቅ ከዛ አንዷ ስትወድቅ እንደዚህ አለ። ከዛ አንዷ ወደቀች። ተኛበታ ማለት ነው።
እንግዲህ በዚህኛው ሳምንት ከባድ ሐዘን ውስጥ ያለው የወንድማችን ፋሲል ደሞዝ በቃ የሚገራርሙ ገጠመኞች አሉት። እስቲ ሰይፉ ላይ ቀርቦ በቃ በጣም ፈታ ያደረገበትን interview እስቲ ስሙት። በቃ እኔ በጣም አዝናንቶኛል። በቃ በጣም ፈታ ነው ያደረገኝ የምር በቃ በጣም ከልቤ ነው የሳኩበትና እስቲ እናንተ ተጋበዙልኝ። ፋሲል ደሞዝ ይለያል እምላችሁ እኮ በምክንያት ነው።
ማርያምን ማርያም፣ እኔ እኮ የእውነቴን ነው የማውጋው። ይሄ የእውነት የሆነ አሁን ይሰሙታል። አሁን ቢችሉም ባይችሉ በዛን ጊዜ ግን አይ ይችላሉ እንዳይጨርሰው በኋላ ምትኩ ምን ይለኛል?
እስካሁን
አይቨሪ ኮስት ነበርኩ።
ፈረንሳይኛ እንዴ አሁን የተፈለገው እንግሊዝኛ። በቃ ያለው አማራጭ
እንግሊዝኛ አበደ።
እኔ ነኝ። እኔ እንግዲህ 12 complete ነኝ ለስሙ፣ ማትሪክም ቱቱ አለኝ እና ብድግ አደረኩና ያን መሰንቆ "This is our traditional instrument መሰንቆ music, for example, listen to me" ያልኩና ሰይፉ ደሞዝ ይሙት ደሞዝ ይሙት ደሞዝ ይሙት too late እለፍ እለፍ።
አሳለፍ።
በስመ አብ። በኋላ ከስንት ዓመት በኋላ ሳበለው የሚል ዘፈን አውጥታ አዎ።
ፍቅር አዲስ።
ሳበለው ታውቆ አሜሪካ ደርሳ መታ ደሴ እኔ አረጋኸኝ ፍቅር አዲስ ልንሄድ አገር ፍቅር ባስ ውስጥ ገብተን እና እሷ ደርሳ ሳበለው ታውቆ ከአሜሪካ ደርሳ መታ what's up
አሜሪካን ደርሳ
አይ ባይ ባይ።
What's up, what's up ትላለች። ኧረ እኔንም what's up, what's up። ኧረ ፍቅር አዲስ ተይ ተይ ተይ፣ እኔን what's up እንዴ? ተይ እንጂ ተይ እንጂ before እንዴ before እንደው አያስቅም፣ በጣም ያሳዝናል። ኧረ ያ መሰንቆ አለች።
አይ ፋሲል።
ምትኩ አለ እኔ አለሁ። ምትኩ ወደዛ ዞር አለ።
አልሰማም።
ያልሰማ አልሰማውም አይነት I'm not understand አለ ሰውየው። የምትነግሪኝ ከሆነ ንገሪኝ።
መሲንቆ አልገባ።
አልገባ ዞር አለች ወደ እኔ። ምን አባሽ ዋው እንዲህ ወደ እኔ ዞር ስል ምን አባሽ ሳይሉሽ የሰው መሰንቆ አመጣሽ።
አንተ
በቻልሽ እንግሊዝኛ ተረረም አድርገሽ አሳልፊን። በዚህ መሰንቆ ምክንያት ተሸኝተን እንደገና coming ልንል እኮ ነው ወደ ኢትዮጵያ። አየው እንዴ እንዴ አለች። ምን እንዳለብኝ እዳሽ ራስሽ ይዘሽልኝ ነይ ትልሽ እሺ ብለሽ አሁን እንግሊዝኛ ተናግረሽ አስመልጭና አይ ከቻልክ አንተ ገብተህ እኔማ አላመጣምም የሰው መሰንቆ ሲጀመር አልችልም እንግሊዝኛ አላ ሰው ሁሉ እየገባ ሚስተር ነቃ ጥበብ፣ ሚስተር ደሞዝ፣ ሚስተር ተስፋዬ ይላል።
ኧረ ፋሲል።
ኑ ኑ ግቡ።
ሰዓት እናንተ ተይዛችኋል።
አይ መከራችን።
አይ
ምትኩን ቀና ብዬ ምትኩ የሚባለው ገልጽ
የምን ወጥመድ መግዛት ነው? በቃ ይህን ሰውዬ ወደ ሀገራችን ውስጥ እንደ investor እናስገባውና ያሉንን አይጦች ከኮርኒስ ላይ ground ያሉት ምናምን በቃ በዚህ ሰውዬ ዱቄት ማድረግ ነው። እዩት እስቲ በእናታችሁ፣ በቃ የመጨረሻ በቃ ለማየቱ ለእኔ በቃ በጣም ነበር የከበደኝ። እናንተ ይህን ሰውዬ እናምጣው ወይስ አይምጣ? እስኪ እዩት። የምን ወጥመድ ነው? ይህን ሰውዬ ማምጣት ነው እንጂ እዚህ። ኧረ ይመቸው፣ ኧረ ይመቸው። ቴዲ፣ ጎሳዬን፣ ማዲንጎን ዘፈን አይችሉም ማለት አይከብድም? በቃ ሙዚቃ አይስማ አይስማ፣ የምር ምንም አያውቅ ሙዚቃ ግን እንደው ከሶስቱ አንዱ አለማድነቅ አይከብድም? በጣም የሆነ እኔ እንጃ፣ እኔ ብዙም ደስ አላለኝም። ለዛውም ኢትዮጵያ ውስጥ ሙዚቃ just የለም ብሎ እኮ ነው የደመደመው። የምር እንደኔ በጣም የሆነ በቃ ማለት የግሉ ሀሳብ ነው፣ ግን በጣም ነው የገረመኝ። ቢያንስ ቢያንስ ቢያቅተው ቢያቅተው ከሶስቱ አንዱ ወይ ደግሞ ከሶስቱ ውጪ የሆነ መግለጽ አይችልም። አስባችሁታል? ሙዚቃ ኢትዮጵያ ውስጥ የለም የማለት ያህል። እስቲ ስሙት እና እናንተ ፍረዱ።
ለስበታለህ። ማነው ኢትዮጵያ ውስጥ ለአንተ ትልቅ ድምፃዊ የምትለው? እስቲ ንገረኝ። በጣም ይችላል የምትለው ድምፃዊ?
ትልቅ ድምፃዊ ጎበዝ ጎበዞች አሉ፣ ግን ያን ያህል ማንም አለ ብዬ አላስብም።
አይራፕ
ገና አልተሰራም ሙዚቃ።
ኢትዮጵያ ውስጥ ሙዚቀኛ የለም።
አልተሰራም ገና ገና ሙዚቃ።
የሙዚቃ አምላክ ፍረጅ።
ወደዛ ለመምጣት ነው እየሰራችሁ ያላችሁ።
በቃ ኢትዮጵያ ውስጥ ዘፋኝ አለ ለመባል ነው እኔ የምሰራው። እስካሁን እንደዛ።
ማንን ታደንቃለህ? አሁን ለምሳሌ እኔ አሁን ብጠይቅህ እከሌን አደንቃለሁ፣ እከሌን አደንቃለሁ፣ እንደውም የማደንቀው ብዛቱ
ያው ነው። እኔ ሙዚቃ በቃ አሪፍ ሙዚቃ የሚሰራን ሰው አደንቃለሁ። አሪፍ ሙዚቃ እሰማለሁ። በቃ አሪፍ ሙዚቃ ነው የምሰማው። አሪፍ ዜማ ነው እኔ ለመስራት የምሄደው። ስለዚህ እንደዛ ነገር ሳገኝ እሰማለሁ።
ከዛ ውጪ ግን ጎበዝ ብዬ እንደዚህ በሙሉ የምናገርበት የለም እዚህ ዓለም።
ምርጫ ብሰጥስ ትመልስልኛለህ? ለምሳሌ
ከማይችሉት ነው ከሚችሉ?
ከማይችሉ።
አልቻልኩም፣ ዛሬ ተጠቅቻለሁ። ቴዲ አፍሮ፣ ጎሳዬ፣ ማዲንጎ ከሶስቱ ማን ይበልጥባል?
ሶስቱም አይችሉም።
ቴዲ አፍሮ።
እ?
ሶስቱም አይችሉም። በል።
አዎ
ከባድ።
ጥያቄውን ባልጠቀም ምርጥ ነው።
አይ።
ከባድ። ኢትዮጵያዊነት ባህል እዛ ባለበት ነው። ኡፍ። እንዴት እንደሳማ ሰው መንገድ ለመንገድ ሌላ ታሪክ ውስጥ ነው። እዚህ ጋር ሙሽራ ላይ ሆኖ ራሱ ምስኪን እዋት በእናታችሁ ሲያሳዝኑ። በቃ የእፍረት ጥግ በቃ ይሄ ነው። በቃ ወይኔ በቃ ባህላችን እዚህ ጋር አልተነካም። አይተሃል አሳስም wow።
ብዙ ነገሮች እየመጡ ነው እኮ ስራ ላይ።
አጣሪ ኮሚቴ ነው ወይስ ምንድን ነው?
እኔ ራሴን ስለ ራሴ አውርቻለሁ። ሰዎች ግን ውሸት ነው ወይ ይሄ ነገር ምን ነው ብሎ ጠይቆ
ጠየቁኝ። ለዛ ነው እኮ አንዱኛው እንግዳ
አንተ ምንድን ነው ውሸት ነው እውነት ነው? አንተ ራስህ ልጠይቅ።
እንግዲህ እስኪ እያጣራሁ ነው፣ እያየሁኝ ነው ያለሁት።
እያጣራው ሳይሆን አንተ ቢሊዮነር ነህ ብለህ ነው መጣው ወይ ልታጣራ ነው መጣው? አንተ ራስህ
እኔማ ቢሊዮነር ነህ ብዬ ነው የመጣሁት። መጣሁኝ። ቢሊዮነር ነህ ብለሃል የተናገርከውን ነው የመጣሁት። አዳማ መጥቼ ነበረ ትናንትና።
ራሱ መልሶ ጠየቀው።
አዳማ ላይ እንግዲህ ሆቴሎችን ጎብኝቻለሁ፣ ሎጆችን አይቻለሁ። በስንት ብር ይገመት አይገመት እንግዲህ
አሁን ስለ ብሩ ጉዳይ ሳይሆን እሱን ቢሊዮነር ነው የለውም የሚሉ ሰዎች አንተ አይተሃል፣ እኔን አይተሃል። የተወሰነ 24 ሰዓት ሳንሞላንም ስንገናኝ በሚዲያ ነው የምታውቀኝ። ስታየኝ እኔ ቢሊዮነር ነኝ ወይ አይደለሁም?
ተንጓጓ።
እኔ አይደለህም አልልም። የማልልበት ምክንያት ምን መሰለህ?
ምንድን ነኝ?
ቢሊዮነር ነኝ ብለሃል። አዎ
ነኝ። አንተ ምንድን ነው የምትለው ነው?
ቢሊዮነር ነህ ብዬ ነው ተቀብዬ የመጣሁት።
ምንም አማራጭ የለህም ከማለት ውጭም አማራጭ የለህም።
አይ አማራጭ አለኝማ።
ኧረ confidence።
ምክንያቱም እንደውም አንዱኛው እንደው ወደ ሌላ ነገር አስገባኝ። እንደውም አንዳንዶች አይተህ ከሆነ ምንም የቢሊዮነር ቀርቶ የሚሊዮነር ቀርቶ ምንም አይነት ነገር አይመልክም ከነመልኩም ምናምን ምንም አይመስልም የሚሉ የሚያጣጥሉና ይህን የሚተቹ ሰዎች አሉ።
አለባበስ ሀብትን አይገልጽም።
ምንድን ነው ቢሊዮነር ምን ይመስላል? ቢሊዮነሮች ምን ይመስላሉ? ወይም ሀብታሞች ወይም ባለጸጎች ምን ይመስላሉ ለአንተ?
እኮ ለአንተ ምን ይመስላል?
እኔ አሁን ለእነሱ ሳይሆን ለአንተ ሀብታሞች ምንድን ነው የግድ ቢሊዮነር ወይም ሀብታም ለመሆን ሀብታሞች ሰዎች የሚያውቁት የሰው ሚስት የሚነጥቁ ሊሆኑ ይችላሉ።
እሺ።
የሰው ቤት የሚነጥቁ ሊሆኑ ይችላሉ። ወይም በጨረቃም ይሁን በምንም የሚነጥቁ ሰዎች የሚያውቁት ሀብታሞች እንደዛ ናቸው።
እሺ።
እኔ ጥሩ በማውራቴ ሰዎችን ሀብታም ሁኑ በማለቴ አልመስልም
አልመስልም መስላለሁ አይደለም። ብዙ ሰዎች እየተናገሩ ያሉት ውሸቱን ነው። ቢሊዮነር ቀርቶ ሚሊዮነር ቀርቶ ምንም አንድ የኢትዮጵያ ባለሀብትም አይመስልም ብለው
እኮ።
ወይኔ ወይኔ አበሻ ብል ደስ ይለኛል፣
ሀብታም ምን ይመስላል? አሁን
ለአንተ ሀብታም መገለጫው ምንድን ነው?
ግን ሁሉም አይደለም።
አንድ ቢሊዮነር ነው የምትለው ሰውዬ ምን አይነት ሰው?
ሀብታም ማለት ጥሩ ሀብታሞችን የሚፈጥር እንደኔ ወደ ሀብታምነት ኑ ነው።
እሺ እሺ።
እኔ አሁን
ተራከራይተን ነው። ግማሾቻችን ቪዲዮ ቤት ላንቃችን እስኪበጠስ እየተረጎምን ነው። ከየት እናመጣለን? ኧረ 50 50 ብር ከየት ይመጣል? ኧረ አንችልም አንችልም።
ልክ ነሽ፣ ልክ ነሽ።
ይሄ ዘፈን የ1977 ነው አይደበበ እሸት በላሁኝ። በቃ እሱም በሉት። እሸት በላሁኝ እሸት በላሁኝ ከማትጠገበው እሸት የወይን አረግ ከግቢዋ ከዚያ ረግረግ መች ይበላ መች ይሰረግ አረግ።
ትርጉም ጠላኝ።
አሁን እዚህ ጋር የምትመለከቷቸው ሁለት ፍቅረኛሞች ናቸው። የኔ ፍቅር ልብሽ ትርትር የሚለው የለገሃርን ደረጃ ወጥተሽ ነው? አይ የሰባ ደረጃን ነው። ገጣጣ ይሄ ቆሎ ተራ ቀልድሽን እዛው ተይው እሺ። እኔ አንቺ እንድትፈሪኝ የግድ የካቻውን ጋቢና ማስገጠም አለብኝ ማለት ነው።
ባቡጂ
አንቺ ሾካካ ትጋጭኛለሽ።
ባቡጂ በምን ላስረዳችሁ አይገባቸውማ። እንዴ ባቡጂ፣ ኧረ እዛ ጋ እዛ ጋ ለነገሩ ማንበብ አትችልም።
ተመችቶኛል።
ምንድን ነው ያልሽው?
ምን ጊዜ ኖሮ ታነባለህ? ጊዜ የለም እንዴ። ሁሌ አይደል የምነግርህ ባቡጂ። ይህንንም ግድግዳ ላይ ልለጥፈው እንዴ?
ይኸው አንቺ አቃጣሪ እንድዱላ እንዳለጥፍሽ።
ውዶቼ እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። እንደተዝናናችሁበት ፈታ እንዳላችሁበት ተስፋ አደርጋለሁኝ። በቀጣይ ባሪፍ ቪዲዮ እስከምንመጣ ድረስ በሰላም ቆዩኝ። Bye bye።